بسم الله الرحمن الرحيم። የዛሬውን ጋዜጣዊ መግለጫ የምንሰጠው አንዱ ትልቁ ምዕራፍ ስለተሻገርን ለዛ ነው። እንደተለመደው በጽሁፍ እናነብና የኔ ጥያቄ አስተያየት ካላችሁ በኋላ የምንመለስበት ይሆናል። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الأمين صلى الله عليه وسلم። ከአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የ2017 ምርጫ አስፈጻሚ ቦርድ የተሰጠ ጋዜጣዊ መግለጫ፣ ሐምሌ 15 ቀን 2017፣ ሙሐረም 27 1447። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የምርጫ አስፈጻሚ ቦርድ ከተዋቀረበት ጊዜ ጀምሮ የተለያዩ ስራዎችን ሲያከናውን ቆይቶ እነሆ ከሶስት ዋና ዋና የምርጫ ምዕራፎች አንደኛው ምዕራፍ ማለትም የቅድመ ዝግጅት ምዕራፍ ሐምሌ 13 ቀን 2017 በተሳካ ሁኔታ አጠናቋል። በዚህ የምርጫ ምዕራፍ ከቅድመ ዝግጅት ስራዎች ጀምሮ እስከ የመራጮች ምዝገባ መከናወን የነበረባቸው ጉዳዮች ሁሉ ስኬታማ በሆነ መልኩ ተከናውነዋል። ለአራት ተከታታይ ሳምንታት ሲከናወን የነበረው የመራጮች ምዝገባ በሁሉም ክፍለ ከተሞች፣ በ119 ወረዳዎች፣ በ324 የምርጫ ጣቢያዎች የመራጮች ምዝገባ የተካሄደ ሲሆን ሂደቱም ፍጹም ሰላማዊ በሆነ መልኩ ተከናውኗል። የመራጮች ምዝገባ ፍጹም ሰላማዊ በሆነ መልኩ እንዲከናወን የተለያዩ ባለድርሻ አካላት ማለትም በየእርከኑ ያሉ የምርጫ አስፈጻሚ አካላት፣ ግብረ ኃይሎች፣ ታዛቢዎች ውድ ጊዜያቸውን ሰውተው ስራቸውን ትተው በበጎ ፈቃደኝነት ለማገልገል ችለዋል። ጉዳዩ የሚመለከታቸው የመንግስት አካላት፣ የመስጂድ አስተዳደር ኮሚቴዎችና ኢማሞች፣ በየእርከኑ ያሉ የመጅሊስ መዋቅር፣ እስላማዊ ተቋማት፣ ሚዲያዎችና ሌሎች ባለድርሻ አካላት የመራጮች ምዝገባ ስኬታማ በሆነ መልኩ እንዲከናወን የበኩላቸውን ሚና ተጫውተዋል። ህዝበ ሙስሊሙ ይህ ተቋም የጋራችን ተቋም ነው ብሎ አምኖ ይወክሉኛል የሚላቸውን ሰዎች ለመምረጥ እና ተሳትፎን ለማረጋገጥ ሲል ተመዝግቦ የምርጫ ካርዱን ወስዷል። ይህ ይበል የሚያሰኝ ትልቅ ቆራጥነትና የተቋሙን ህልውና ለማስቀጠል ያለውን ትልቅ ፍላጎት ማሳያ ነው ብለን እናምናለን። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የ2017 ምርጫ አስፈጻሚ ቦርድ ይህን ምዕራፍ በተሳካ ሁኔታ ለማገባደድ ብዙ ጥረቶችን ሲያደርግ ቆይቷል። ሙስሊሙ ህዝብ አመኔታ እንዲጥልበትና ወደ ምርጫ ጣቢያ መጥቶ እንዲመዘገብ ለማስቻል ሰፋ ያሉ የህዝባዊ ውይይቶችን ሲያደርግ ቆይቷል። ቅሬታ ያላቸውንም አካላት በማዳመጥ እና በማወያየት መፈታት ያለባቸው ጉዳዮች በአግባቡ እንዲፈቱ አስፈላጊውን ጥረት አድርጎ ብዙ ቅሬታዎችንም ለመፍታት ችሏል። በምዝገባ ሂደቱም ላይ የታዩትን አንዳንድ ክፍተቶች ወርዶ በመፍታትና አፋጣኝ ውሳኔ በመውሰድ በምዝገባ ሂደቱ ላይ ቅሬታ ያላቸውን አካላት መፍትሄ እንዲያገኙ አድርጓል። ከአቅሙ በላይ የሆኑትን ጉዳዮች ደግሞ ወደ ፌዴራል ምርጫ አስፈጻሚ ቦርድ በመላክ የጋራ ውሳኔ እንዲሰጥበት ጥረት አድርጓል። ወደ ላይ የተላኩት ጉዳዮች መፍትሄ እንዲያገኙም ተደርጓል። ስለሆነም የመጀመሪያው የቅድመ ምርጫ ዝግጅት ምዕራፍ በስኬት በመጠናቀቁ አስፈላጊውን ትብብርና ድጋፍ ያደረጋችሁልን ሁሉ አላህ ይቀበላችሁ፣ አላህ ሱብሓነሁ ወተዓላ ጀዛችሁን ይክፈላችሁ ለማለት እንወዳለን። በቀሩት ቀጣይ ሁለት ምዕራፍም ድጋፋችሁን ስለምንፈልግ ከጎናችን እንድትሆኑ በታላቅ አክብሮትና ትህትና እንጠይቃለን። ውድ የአዲስ አበባ ህዝበ ሙስሊም፣ እነሆ ዛሬ ወደ ሁለተኛው የምርጫ ምዕራፍ ተሻግረናል። የሁለተኛው ምዕራፍ ቁልፍ ተግባር ምርጫውን ሰላማዊና ፍትሃዊ በሆነ መልኩ ማካሄድ ነው። ይህ ምዕራፍ በጣም ወሳኝ ምዕራፍ ሲሆን ከኛ በኩል ከፍተኛ ዝግጅትና ጥንቃቄን የሚፈልግ፣ ከህዝባችን ደግሞ የሚጠበቀው ትልቁ ነገር ለምርጫው የተመዘገበው ሰው ሁሉ በተቀመጠለት ቀነ ቀጠሮና ሰዓት መሰረት በምርጫ ጣቢያው ተገኝቶ ድምፁን ይወክለኛል ለሚል አካል መስጠት ነው። ምርጫችን ከሌሎች ምርጫዎች የተለየ ነው። ማለትም አንድ ሰው ወደ ምርጫ ጣቢያ ሲመጣ ለመምረጥ እንጂ ለመመረጥ አይመጣም። እጩ ተመራጮችም የሚታወቁት በምርጫው ዕለት እንጂ ከዚያ በፊት አይደለም።
ለመምረጥ መጥቶ ሊመረጥም ስለሚችል ይችላል። ሌላው ጉዳይ ደግሞ ምርጫው የሚካሄደው በየዘርፉ እንጂ በተናጠል አይደለም። ለዚህም ነው ለእያንዳንዱ ዘርፍ የተመዘገቡ ሰዎች በተቀመጠላቸው የምርጫ ቀንና ሰዓት መገኘት የሚኖርባቸው። ስለሆነም ለእያንዳንዱ ዘርፍ ከተቀመጠው ጊዜ ውጭ መምጣት በምርጫው ሂደት ላይ ከፍተኛ ችግር ስለሚፈጥር ሁሉም መራጮች በተቀመጠላቸው መርሃ ግብር መሰረት ተገኝተው ምርጫውን እንዲያካሂዱ ለማሳሰብ እንወዳለን። ከምርጫ ቀን በፊት የትውውቅ መርሃ ግብር የሚካሄድ ሲሆን በዕለቱ የእያንዳንዱ ዘርፍ ተመዝጋቢዎችም ተገኝተው ይታወቃሉ። የግል የህይወት ታሪካቸውን፣ የስራ ልምዳቸውን፣ የትምህርት ዝግጅታቸውን፣ ለዲን የነበራቸው አስተዋጽኦ ወዘተ ይለዋወጣሉ። ይህ ሁሉ የሚካሄደው ከሐምሌ 30 እስከ ነሐሴ 4 ሲሆን እያንዳንዱ ዘርፍ መች ተገናኝቶ ትውውቅ እንደሚያደርግ በየመስጂዱ የምናሳውቅ ይሆናል። በተለያዩ ሚዲያዎችም የምንገልጽ ይሆናል። የምርጫ ቀኑን በተመለከተ የዑለማ ምርጫ የሚካሄደው ጁምዓ ዕለት ነሐሴ 9 ቀን 2017 ሲሆን የምሁራንና የወጣቶች ዘርፍ ነሐሴ 11 ቀን 2017 በጠዋቱ ክፍለ ጊዜ ይካሄዳል። በዚሁ ቀን እሁድ ዕለት ከሰዓት በኋላ ደግሞ የሴቶችና የሰራተኛ ማህበረሰብ ዘርፍ ምርጫቸውን ያካሂዳሉ። በመቀጠልም የወረዳ፣ የክፍለ ከተማና የአዲስ አበባ ከተማ አስተዳደር ምርጫ በሚቀጥሉት 2 ሳምንት ውስጥ የሚካሄድ ይሆናል። በምርጫው ምዝገባ ሂደት አንዳንድ ክፍተቶች የተስተዋሉ ሲሆን በተለይ የዑለማ ዘርፍን አስመልክቶ የዑለማ ዘርፍ መስፈርት ያላሟሉ ሰዎች በዘርፉ ተመዝግበዋል። ይህን ለማጣራትና አስፈላጊውን ማስተካከያ ለማድረግ በየእርከኑ ዑለማዎች በአማካሪነት ተመድበዋል። ከተመደቡልን ዑለማዎችም ጋር በመሆን በዘርፉ የተፈጠሩትን ክፍተቶች በማረም ወደ ምርጫ ሂደቱ የምንሄድ ይሆናል። በመጨረሻም ቀጣዩ የምርጫ ምዕራፍ እጅግ በጣም ወሳኝ እንደመሆኑ መጠን የተለያዩ ባለድርሻ አካላት አስፈላጊውን ድጋፍ ሊያደርጉልን ይገባል። ስለሆነም ምርጫው ፍጹም ሰላማዊ በሆነ መልኩ እንዲካሄድና ስኬታማ እንዲሆን ድጋፍ እና አስፈላጊው ትብብር እንዲደረግልን ጥሪ እናስተላልፋለን። በምርጫው ለመሳተፍ የተመዘገባችሁ ህዝበ ሙስሊም ደግሞ ምርጫውን አስመልክቶ በየመስጂዱና በተለያዩ ሚዲያዎች የምናስተላልፋቸውን መልእክቶች በመከታተል ዘርፋችሁን አስመልክቶ በተቀመጠው የምርጫ መርሃ ግብር መሰረት በየምርጫ ጣቢያው ተገኝታችሁ ፍጹም እስላማዊ ስርዓት ባለውና ሰላማዊ በሆነ መልኩ ድምጻችሁን እንድትሰጡ በአላህ ስም እንጠይቃለን። ምርጫ ለጽኑ ተቋም፣ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የ2017 የምርጫ አስፈጻሚ ቦርድ፣ ሐምሌ 15 ቀን 2017፣ ሙሐረም 27 1447፣ አዲስ አበባ። አመሰግናለሁ። ምን ያህል መራጮች ለሚለው ያው በጥቅሉ ምንላችሁ በጣም ስኬታማ የምዝገባ ሂደት አከናውነናል ብለን ነው የምንለው። የምዝገባ የተካሄደበት መንገድ በሁለት መልኩ ነው። አንደኛው በጽሁፍ፣ በእጅ ምዝገባ ነው። ባህር መዝገብ ተጠቅመን በተለይ የመጀመሪያ 2 ሳምንቶች በኤሌክትሮኒክ system ኡ ላይ ካለመላመድም እና አንዳንድ ክፍተቶች ከዝግጅት ክፍተትም አንጻር የነበረው ስለሆነ በዛ ወደ መመዝገቡ ገብተን ነበር። በመጨረሻም አልሐምዱሊላህ ሙሉ በሙሉ ሁሉም መስጂዶች ላይ እንዳያችሁት ወደ 324 ጣቢያዎች ማለት ነው ወደ ኤሌክትሮኒክ system ኡ ቀይረናል። ስለዚህ አሁን በግልጽ data ውን ይህን ያህል ነው ለማለት በቁጥር ማንነግራችሁ ሙሉ በሙሉ ገልብጠን ስላልጨረስን ነው ማለት ነው። ስለዚህ በቀሩት ቀናት ወደ electronics registration system ኡ እንገለብጣለን። ትክክለኛውን ቁጥር ያኔ የምናሳውቅ ይሆናል። ስለዚህ በጥቅሉ ሲታይ ይሄ ምርጫ በዚህ ደረጃ በዚህ scope የመጀመሪያ እንደመሆኑ መጠን በጣም ስኬታማ ጉዞን አድርገናል። የምርጫ ሂደት ፈጽመናል። ሁሉም ቦታ በሁሉም ክፍለ ከተማ 11 ክፍለ ከተሞች አሉን። በእነዚህ 11 ክፍለ ከተሞች ደግሞ 119 ወረዳዎች አሉን። ሁሉም ወረዳ ላይ በተለይ አንዳንድ ቦታዎች ላይ እንደ አራዳ፣ ቦሌ እና ጉለሌ መስጂድ አልባ የሆኑ ወረዳዎች አሉ። በእነዚህ ቦታ ከመስጂድ ውጪ ምዝገባ ለማድረግ ችለናል ማለት ነው። መድረሳዎች ላይ አድርገናል። ከዛ ውጭ ደግሞ ድንኳን ተክለን በዛ መልኩ እንዲስተናገዱ አድርገናል። ስለዚህ የመጀመሪያ እንደመሆኑ መጠን ይህን ስራ በጣም አርፍደን እንደመጀመራችን መጠን የምዝገባ ሂደቱ በጣም ስኬታማ ነው የሚለውን ነገር እንዲያዝ እንፈልጋለን። ሌላው የሚመረጠው አካል ምን ለማሳካት ነው የሚለው፣ ያው ይሄ ተቋም 50 ዓመትና ከዛ በላይ እድሜ ያስቆጠረ ትልቁ የህዝበ ሙስሊሙ ተቋም ነው። አልሐምዱሊላህ በአዋጅ የተዋቀረ ተቋም ነው በ2012። ስለዚህ ከዚህ በኋላ የሚመጣው የመጅሊስ አመራር ከሱ የሚጠበቀው ይህን ተቋም ጽኑ ተቋም እንዲሆን ማድረግ የመጀመሪያው ትልቁ ስራው ነው የሚሆነው ማለት ነው። ሁሉንም ሙስሊም በጋራ የሚያሰባስብ ተቋም እንዲሆን፣ ልዩነትን ይዞ ሁሌ በንትርክ ውስጥ የሚያልፍ ተቋም ሳይሆን የሙስሊሙን አንድነት አስጠብቆ ሁሉም ሙስሊሞች በጋራ የሚጠቀሙበት፣ የሚገለገሉበት፣ በፍትሃዊነት የሚሳተፉበት፣ አካታችነቱ በአገልግሎቱ ከምርጫም በዘለለ የሚረጋገጥበት ሆኖ እንዲቀጥልና ሙስሊሙ ከተራ ንትርክ ወጥቶ ትልቅ ሀገራዊ ልማት ውስጥ እንዲገባና ሙስሊሙ ማህበረሰብ፣ ሙስሊሙ ህዝብ ለሀገሩ ትልቅ አበርክቶ እንዲያበረክት የማድረግ ትልቅ ህልም ይዘው ነው የሚሄዱት ማለት ነው። ስለዚህ 60 50 ከ50 ሚሊዮን በላይ ሙስሊም አገልግሎት የሚያገኝበት ተቋም እንደመሆኑ መጠን በዚህ ልክ በዚህ ቁመና እነሱ በአስተዳደር ብቃታቸው፣ በአስተዳደራዊ ብቃታቸው፣ በስነ ምግባራቸው የላቁ ሆነው ለሙስሊሙ አንድነት፣ ህብረትና ትብብር ጽኑ እምነት ኖሯቸው ይህን ተቋም ወደ ተሻለ ነገር የሚያሻግሩ እንዲሆን ነው የሚጠበቀው ከነሱ ማለት ነው። ስለዚህ የትኛውንም ዲናዊ ጉዳዮችንም፣ ሃይማኖታዊ ጉዳዮች፣ ማህበራዊ ጉዳዮች፣ የሙስሊሙን ኢኮኖሚያዊ ጉዳዮች ሁሉ ለመፍታት ተዘጋጅተው እነዚህ ሰዎች ይህን ኃላፊነት መረከብ ይኖርባቸዋል ማለት ነው። ስለዚህ ወደ ስር ነቀል ለውጥ ይህን ተቋም የሚያሻግሩ አካላት ናቸው እንዲመረጡ የምንፈልገው ማለት ነው። በዚያው አጋጣሚ ለመላው ሙስሊም ህዝብ የምናስተላልፈው ነገር ቢኖር በየዘርፉ ሲታወቁ ማን ነው በዚህ ደረጃ የ leadership skill ኡ ኖሮት በእስላማዊ ስነ ምግባር በጣም የላቀና ለሙስሊሙ አንድነት፣ ህብረት፣ ትብብር ጽኑ እምነት ያለው ሰው ማን ነው? በየዘርፉ ከዑለማ ዘርፍ፣ ከወጣት ዘርፍ፣ ከሴቶች ዘርፍ፣ ከምሁራን ዘርፍ፣ ከሰራተኛው ማህበረሰብ ዘርፍ እነዚህን ሰዎች ነቅሰው አውጥተው ነው ወደፊት ማውጣት የሚኖርባቸው ማለት ነው። ስለዚህ በኋላ አዲስ ራዕይን ይዞ ይህን ተቋም የሚያሻግሩ ሰዎች እንዲመሩ ነው የሚፈለገው ማለት ነው። የምዝገባው ሂደቱ በጣም ደግሜ የምለው በጣም ስኬታማ ነው። እንዳያችሁት ፍጹም ሰላማዊ በሆነ መልኩ ነው በሁሉም ቦታዎች የተካሄደው። ይሄ ሚዲያውም ህዝቡም የተለያዩ መንግስት አካላትም ምስክርነቱን መስጠት ይችላሉ ብለን ነው የምናምነው ማለት ነው። አልሐምዱሊላህ የገጠመን የጎላ ችግር ምርጫው የቆመበት፣ ጣቢያው የተዘጋበት መስጂድ ወይም ከመስጂድ ውጪ ምርጫ ምዝገባ ባደረግንባቸው ቦታዎች ሁሉ ይሄ ነገር አላጋጠመንም አልሐምዱሊላህ። ስለዚህ በጣም እንደ ጅማሮ ስናይ ጉዞው የምዝገባ ሂደቱ በጣም ስኬታማ ነው። አስፈላጊውን አደረጃጀት ጨርሰን በዚህ ሂደት ውስጥ ደግሞ የተሳተፉ አካላት ቅድም በመግለጫው እንዳልኩት የተከፈላቸው ሰዎች አይደለም። ስራቸውን አቁመው የዕለት ጉርሳቸውን ለዚሁ ጉዳይ ትተው እዛ ቦታ ተቀምጠው ይህን አገልግሎት ሲሰጡ የነበሩ ከክፍለ ከተማ ጀምሮ እስከ መስጂድ ድረስ ከወጣቱ፣ ከሽማግሌው፣ ከአዛውንቱ፣ ከሴቱ እነዚህ ሁሉ ተሳትፎበት ነው ይህ ሂደት እንዲሳካ የሆነው ማለት ነው። ምዝገባ ያልተካሄደባቸው ቦታዎች ብለን የምንለው አንድ ሁለት ሶስት ቦታ ብለን እንዲህ መጥቀስ እንችላለን። ከዛ ውጪ አልሐምዱሊላህ ሁሉም ቦታ ስኬታማ ነው። ያም የሆነው የተሻለ ብለን ያሰብነው ከነበረው ክፍተት አንጻር ዛሬ እዛ ቦታ እነዛ ችግሮች ሳይፈቱ ምዝገባ ማካሄዱ ትንሽ ከሰላም ሁኔታ አንጻር ጥሩ ስለማይሆን ከሚመለከታቸው አካላት ጋር ከፌዴራል ምርጫ አስፈጻሚ ቦርዱም ጋር ተነጋግረን አንድ ሁለት ቦታዎች ላይ በዚህ ቁጥር የሚገለጽ ማለት ነው። በዚህ ቁጥር የሚገለጽ ሁለት መስጂዶች ላይ ብቻ ምዝገባ እንዳካሄድ ተደርጓል ማለት ነው። ይሄም ይህን ሂደት እንዳያሰናክልና ችግሮች ገና መፈታት ባለባቸው ልክ ስላልተፈቱ የምዝገባ ሂደቱን ሰላማዊነት ከማስጠበቅ አንጻር የተደረገ ነው። ትውውቅ ብለን ስንል መግለጫችን ላይ ያስቀመጥነው ዘርፎቹ ናቸው የሚታወቁት እንጂ ተመራጮቹ አይደሉም። ተመራጮቹ አይታወቁም። ተመራጮቹ በምርጫ ቀን ነው። እኛ መግለጫ ላይ የሚያስቀምጥ ነው ዘርፎቹ የዘርፉ አባላት ለምሳሌ የኡለማ ዘርፍ ኡለማዎቹ ናቸው ተገናኝተው የሚታወቁት። ወጣት ከሆነ ለአንድ መስጂድ 30 ወጣት ቢመዘገብ እነሱ ናቸው የግል የህይወት ታሪካቸውን፣ ልምዳቸውን አጠቃላይ ቅድም በገለጽናቸው መልክ የሚታወቁት እነሱ ናቸው እንጂ ተመራጮቹ አይደሉም ማለት ነው። እጩ ተመራጭ የሚታወቀው በምርጫው እለት ነው። የመጀመሪያ ስራ የምንሰራው እያንዳንዱ ዘርፍ አምስት እጩ ተመራጮችን እንዲመርጥ ነው የሚደረገው። ከሳምንት በፊት ስለተዋወቁ ያን ቀን ለመምረጥ ደግሞ አይቸግራቸውም። ስለዚህ በዛ መልኩ እንድትረዱልን ነው መግለጫችን ላይም በግልጽ ያስቀመጥ ነው። እጩ ተመራጮች የሚታወቁበት ሳይሆን በየዘርፉ የተመዘገቡ አካላት የሚታወቁበት ጊዜ ነው። ዑለሞች መለየት በምን መልኩ የሚለው ያው ይሄ አንዳንድ ክፍተቶች በዚህ ዙሪያ ስለተፈጠሩ ነው። እሱም ከግንዛቤ እጥረት ችግር የተፈጠረ ነው። ምንድነው ሰው እኔ ድምፄ ለወጣት ከምሰጥ፣ ለምሁራን ከምሰጥ ለዑለማ ብሰጥ ይሻላል ብሎ አስቦ ነው። ከዚህ የግንዛቤ ችግር የተነሳ ነው የመጀመሪያ አንድ ሁለት ሳምንት አካባቢ የተፈጠሩ ነገሮች ማለት ነው። ዑለማን ብመርጥ ይሻለኛል ወጣትን ከምመርጥ። ግን ይሄ ደግሞ በዛ ዘርፍ ውስጥ የሚገባ አካል already የዘርፉ ባለቤት የሆነ አካል ነው። የዘርፉ መስፈርት የሚያሟላ፣ ለምሳሌ ዑለማ ስንል የዑለማነትን መስፈርት የሚያሟሉ፣ ወጣት ስንል የወጣት መስፈርት ለምሳሌ ከ18 እስከ 35 ዓመት እድሜ በዚህ የተገደበ ነው። ምሁራን ብለን ስንል የተገደበው በመጀመሪያ ዲግሪ እና ከዛ በላይ ነው። ስለዚህ እንደ ድንገት ይሄን ሳያውቁ ቀርተው በዑለማ ዘርፍ የተመዘገቡ ሰዎች ስለነበሩ ይህን እንለያለን። እነዚህ ሰዎች ደግሞ ድምጻቸው እንዳይበላሽባቸው ወደ ሌላ ዘርፍ እንዲሄዱ እናደርጋለን ማለት ነው። ይህ በአስቸኳይ ወደ ስራ የምንገባበት ጉዳይ ነው የሚሆነው። ለምሳሌ በእኛ ደረጃ በአዲስ አበባ ከተማ አስተዳደር ደረጃ ባለው ምርጫ ቦርድ ወደ አራት ዑለሞች ተመድበዋል። እነሱን ጠርተን ተዋውቀናቸዋል፣ ምን አብረን እንደምንሰራ። ስለዚህ የተመዘገቡ አካላት በዚህ መልኩ ከዘርፉ ወጥተው ወደሚመለከታቸው ዘርፍ እንዲሄዱ ይሄም በአስቸኳይ እናደርጋለን ማለት ነው። ስለዚህ የጊዜ ጥበቱንም ከዚህ አንጻር በማየት already ወደ ስራ የገባን ስለሆነ ሁሉንም አቻችለን ወደ ስራ ምንገባና እነሱም እድላቸውን እንዳያጡ የምናደርግበት ሂደት ነው የምንከተለው።
ምርጫ ላይ እጩዎች አይታወቁም ማለት ምን ማለት ነው ነው አንደኛው ጥያቄና እጩዎች አይታወቁም ግን ትውውቅ ታደርጋላችሁ የሚለው አይምታታም ወይ ነው። እኛ እያለን ያለነው እጩዎች፣ እጩ ማለት ከመመረጣችን በፊት እንደዚህ ምረጡኝ ተብሎ በግለሰብ ደረጃ እኔ ነኝ የምመረጠው የሚል አካል የለም በዚህ ምርጫ። ስለዚህ basic የሆነ እስላማዊ አስተምህሮ ሰዎች ምረጡኝ ስለማይሉ ከዛ ጋር በማይጋጭ መልክ እጩ የሚባል concept የለውም ይሄ ምርጫችን። ይሄ ማለት ግን ሰዎች አይመረጡም ማለት አይደለም። የዛን ጊዜ ሄደው ሲተዋወቁ ምንድነው፣ በነገራችን ላይ መተዋወቅም ማለት በጣም ሩቅ አይደለም። የሚተዋወቁ ሰዎች already detail የሆነ ነገር ሊነጋገሩ ይችላሉ እንጂ እዛው መስጂድ፣ እዛው ሰፈራቸው፣ እዛው አንድ ላይ አንድ ወረዳ ላይ የሚኖሩ ሰዎች ናቸው። ስለዚህ suppose የሚደረገው ነገር ምንድነው? ለዚህ particular purpose ይተዋወቃሉ ነው እንጂ ሰዎቹ already እርስ በርሳቸው እዛ አካባቢ ያሉ ሰዎች ይተዋወቃሉ almost። ለምን ይሄ ምርጫ ቀበሌያቸው፣ ቀያቸው ስር ስለሚመጣ ማለት ነው። ሌላ አዲስ ሰው ይመጣል ብለን ስለማንገምት ማለት ነው። እንደዚህ አይነት case ኦች አሉ አንዳንድ አዳዲስ ሰፈሮች ምናምን፣ እነሱ ግን exception ናቸው። ስለዚህ በዋነኛነት እነዚህ ሰዎች ሄደው እርስ በርሳቸው ተነጋግረው በአይምሯቸው ማንን እንደሚመርጡ ይዘው የምርጫው ቀን ይመጣሉ ነው ዋናው ነገር። ዋናው ነገር ምንድነው? ሰዎች እኔን ምረጡኝ ሳይሆን ወጣቶች ከሆኑ እኛን ከዚህ ጀማዓ፣ ከዚህ መስጂድ፣ ከዚህ ወረዳ እንደ ወጣትነት የሚወክለን ይሄ ሰው ነው ብለው ውክልና ለሆነ ሰው ይሰጣሉ ነው። ያ ነው እጩ ለኛ logic ኡ ማለት ነው። ይሄን መረዳት አለብን። Time በተባለው እኛ በየወረዳው በየክፍለ ከተማው ማን የኡለማ ላይ እንደተመዘገበ እናውቃለን። Already data ው አለን። ሁለተኛ የተመረጡልን ዑለሞች በአዲስ አበባ ደረጃ አራት እንደ አዲስ አበባ እንደ ክልል ማለት ነው። በየክፍለ ከተማው ደግሞ ሁለት ሁለት የዑለማ አማካሪዎች አሉ። እነዚህ የዑለማ አማካሪዎች even ጊዜ የሚያንሳቸው ከሆነ ራሳቸው ሌላ ለየወረዳው መሾም ይችላሉ። ግን ይሄን ያህል complication የለውም። ሰዎችን በተወሰነ ደረጃ ወርዶ በየወረዳው የተመዘገቡ data ው ስላለን ያም የዑለማ ዘርፍ ብቻ የተመዘገቡትን ነጥለን የምናወጣበትና ይሄን ፈተና ካለፉ ወደዛ የምናደርግበት ነው ያለው። ይሄንን ነው መጨመር የምችለው።